በሳውዲ አረቢያ ያሉ ወገኖቻችን በስቃይ ላይ ናቸው። የኢትዮጵያ መንግስት፣ የኢትዮጵያ መንግስት፣ የኢትዮጵያ መንግስት ወገኖቻችንን ወደ ሀገራቸው እንዲመለሱ የቆመው flight እንዲጀምር ድምጻችንን እናሰማለን። እናሰማለን። ከ100,000 በላይ እስረኛ በእስር ቤት ውስጥ ይገኛል።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን ኤፋሚሊ ሚዲያ ተከታታዮች፣ ኤፋሚሊ ሚዲያ የዕለቱንና የምሽቱን የተለያየ መረጃ በዝርዝር ወደ እናንተ የምናደርስ ይሆናል። በቅድሚያም ዋና ዋና አርዕስቶቹ እናስደምጣችሁ። ኤፋሚሊ ለዛሬ ከያዘላችሁ ዋና መረጃ አስደሳች መረጃ ነው። በሳውዲ አረቢያ በእስር ላይ የተሰቃዩ የሚገኙ ዜጎቻችን ወደ ሀገራቸው ሊመለሱ እንደሆነ ምንጮቻችን አረጋግጠውልናል። ከ2 ቀን በፊት ባደረስናችሁ መረጃ በውጭ ጉዳይ ሚኒስትር ዴኤታ በኩል ከ15 ቀን ባነሰ ጊዜ ውስጥ በረራ እንደሚጀመር መናገራችን ይታወሳል። ሙሉ ዝርዝር መረጃውን ወደ እናንተ የምናደርስ ይሆናል። የትግራይ ሕዝብ ከህወሓት ከተጫነበት ቀንበር ነፃ እንዲሆን የኢትዮጵያ መከላከያ ሰራዊት በመስዋዕትነት እየከፈለ ነው ሲል የመንግስት ኮሚኒኬሽን አገልግሎት ገልጿል። ሙሉ ዝርዝሩ ይደርሳችኋል። ከወልዲያ ራያ ቆቦ ተቋርጦ የነበረው የአሎሃ የድልድይ መንገድ ጥገና ተጀምሯል። ዝርዝሩ ወደ እናንተው ይደርሳል። ከዛ በመቀጠልም መቀመጫቸውን በአሜሪካ ያደረጉት በተባበሩት መንግስታት ድርጅት ኢትዮጵያን ወክለው የሚቀመጡት አምባሳደር ታዬ የዛሬው ንግግራቸው አሜሪካኖችንና ምዕራባውያችን በኢትዮጵያ ላይ ያላቸውን ፕሮፓጋንዳ እንዲሸማቀቁ አድርጓቸዋል። ሙሉ ዝርዝሩ ይደርሳችኋል። ከዛ በመቀጠልም የሩሲያ ትላልቅ ኒኩሌር ቦምብ ተሸካሚ አውሮፕላኖች በአሜሪካ ዳርቻ መብረራቸው አሜሪካ በሳተላይት በመመልከት ጭንቅ ውስጥ እንድትገባ አድርጓታል። መረጃውን እናደርሳለን። ወደ አየርላንድ ስናመራ በበርሊን በተካሄደው የማራቶን ውድድር ኢትዮጵያውያን አትሌቶች አሸናፊ ሆነዋል። ውድ ቻናላችን ተከታታዮች የነኝህን ሙሉ ዝርዝር መረጃ ወደ እናንተ ይደርሳል።
በሳውዲ አረቢያ ያሉ ወገኖቻችን በስቃይ ላይ ናቸው። የኢትዮጵያ መንግስት፣ የኢትዮጵያ መንግስት፣ የኢትዮጵያ መንግስት፣ የኢትዮጵያ መንግስት ወገኖቻችንን ወደ ሀገራቸው እንዲመለሱ የቆመው flight እንዲጀምር ድምጻችንን እናሰማለን። እናሰማለን። ከ100,000 በላይ እስረኛ በእስር ቤት ውስጥ ይገኛል።
ቀዳሚ ወዳደረግነው መረጃ ስናመራ እንኳን ደስ አላችሁ፣ እንኳን ደስ አለን። በሳውዲ አረቢያ በችግር ላይ እና በስቃይ ላይ ሲሰቃዩ የነበሩ እህትና ወንድሞቻችን ወደ ሀገራቸው ሊገቡ ነው። በረራ ሊጀመር ነው። በእስር ቤት እየተሰቃዩ የሚገኙ እህትና ወንድሞች በረራ በቅርብ ቀን ሊጀመር እንደሆነና ትዕዛዝ እንደተሰጣቸው የሪያድ ኤምባሲ አረጋግጠዋል። እንደሚታወቀው መንግስት 102,000 ዜጎችን ወደ ሀገር ለማስገባት ጀምሮ እየሰራ የነበረ ቢሆንም ከህወሓት ጋር የነበረው ጦርነት በነሐሴ 18 ቀን 2014 ማገርሸቱን ተከትሎ መንግስት ወደ ሀገር የሚያደርገውን በረራ ማቋረጡ ይታወሳል። ይህ በእንዲህ እንዳለ ከ2 ቀን በፊት በውጭ ጉዳይ ሚኒስትር ዴኤታ የሚመራ ልዑካን ቡድን ከሳውዲ አረቢያ እየተመለሱ የሚያርፉበትን የመጠለያ ቦታ መጎብኘታቸውም ይታወሳል። ይህንን የጉብኝት መረጃ ወደ እናንተ አድርሰናችሁም ነበረም። በዛ ንግግራቸው ላይ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በሳውዲ አረቢያ በችግር ላይ እየተሰቃዩ የሚገኙ ዜጎች ከ15 ቀን ባነሰ ጊዜ ውስጥ ወደ ሀገራቸው መመለስ ይጀምራሉ ማለታቸውም ይታወሳል። ይህ እውነት ሆኖ በውጭ ጉዳይ ሚኒስቴር በኩል ከ2 ቀን በፊት የሰማነው መረጃ የሪያድ ኤምባሲ በቅርብ ቀን ማብረር እንደሚጀምርና አብሩ የሚል ትዕዛዝ እንደተሰጣቸውም አረጋግጠዋል። ውድ በሳውዲ አረቢያ እየተሰቃያችሁ የምትገኙ እህትና ወንድሞቻችን፣ በተለያየ እስር ቤትና በተለያየ መጠለያ ቦታ ያላችሁ ዜጎች እንኳን ደስ አላችሁ፣ እንኳን ደስ አለን። በቅርብ ቀን በረራው ተጀምሮ ሁላችንም ደስታችን ሙሉ የሚሆን እንዳደርገውም የሁላችንም ምኞት ነው። ነገር ግን የሪያድ ኤምባሲ በረራ እንዲጀምር ትዕዛዝ እንደተሰጠውም አረጋግጧል። ሁላችሁም እንኳን ደስ አላችሁ፣ እንኳን ደስ አለን። ይህ ብዙ ስቃይ በእስር ቤት ሲሰቃዩ የቆዩ እህትና ወንድሞቻችን እፎይ የሚሉበትና እረፍት የሚያገኙበት የሁላችንም ደስታ ነው። እንደሚታወቀው በሳውዲ አረቢያ ብዙ እስረኞች እየተሸማቀቁና የብዙ እስረኞች ሕይወት በበሽታና በረሃብ በተለያየ ሕይወታቸው እያለፈ እንደሚገኝም የሚታወስ ነው። ይህ በእንዲህ እንዳለ መንግስት ወደ ሀገር ለማስገባት የ102,000 ዜጎችን ሪፎርም አድርጎ እየሰራ እንደነበረ ይታወቃል። ይህ ስራው እንደገና አሁን እንደሚቀጥል መስማታችን የሁላችንም ትልቅ ደስታ ነው። ወደ ቀጣይ መረጃ ስናመራ የትግራይ ህዝብ በህወሓት ከተጫነበት ቀንበር ነፃ እንዲሆን የኢትዮጵያ መከላከያ ሰራዊት መጽዋዕት እየከፈለ ነው ሲል የመንግስት ኮሚኒኬሽን አገልግሎት ገልጸዋል። የመከላከያ ሰራዊቱ መጽዋዕት እየታሰበ ግብ እንዲሳካ የትግራይ ህዝብ የማይተካ ሚና እየተጫወተ ይገኛልም ብለዋል። የመከላከያ ሰራዊቱ በመንከባከብ፣ ስንቅ በማዘጋጀትና በማቀበል፣ ጀሌዎቹን እና የጦር መሳሪያዎችን መረጃ በመስጠት፣ መንገድ በመምራት እና አካባቢውን በመጠቆም የትግራይ ህዝብን ከሰራዊቱ ጋር ተሳትፏልም ብለዋል። ለዚህ መንግስት ምስጋና ያቀርባል ያለው የትግራይ ህዝብ ከመከላከያ ሰራዊቱ ጋር ያለውን ቅንጅት ሐሰት እንደሆነም ህወሓት ፕሮፓጋንዳ እየነዛ ነው ብሏል። በዚህ የተነሳ ምሳሌዎች ሊያስተዳድሩ እየመጡ ነው ሲሉም የምሳሌዎችን ውዝንብር እያነዛም እንደሚገኝ ተገልጸዋል። የኢትዮጵያ ህዝብ ከህወሓት ጋር የታገለው የምሳለኔ አስተዳደር እንዲቀበል አይደለም ብለዋል። የሙሰለኔ አስተዳደርን በክልሎች ላይ እንደገና የዘረጋው ህወሓት በመሆኑ የትግራይ ህዝብ በራሱ ልጆች እንጂ በማንም ሊተዳደር አይገባም ብለዋል። ፌዴራል መንግስት ይህንን አይቀበልም፣ ህወሓትም ይህንን ያውቃል፣ ይደብቃል እንጂ። በመሆኑም የትግራይ ህዝብ የህወሓትን የሙሰለኒ ቲያትር በምሳሌነት ለመኖር ለህወሓት ትቶ ከመከላከያ ሰራዊቱ ጋር የጀመረውን ትብብር እንዳጠናክር መንግስት ጥሪውን ያቀርባልም ብሏል። ወደ ቀጣይ መረጃ ስናመራ ከወልዲያ ራያ ቆቦ ተቋርጦ የነበረው የአልውሃ የድልድይ መንገድ ጥገና ተጀመረም። ከወልዲያ ቆቦ ዋና አስፓልት በመገንባት መሳሪያ በከባድ መሳሪያ ከጥቅም ውጭ መሆኑ ይታወቃል። በመሆኑም በወንዙ በኩል ጊዜያዊ መንገድ አገልግሎት ሲሰጥ የቆየ ሲሆን በአሁኑ ሰዓትም የጊዜያዊ መንገዱ ከባድ መኪኖችን ጨምሮ ሁሉንም አይነት ተሽከርካሪዎች እንዳያሳልፍ ሆኖ ተከልክሏል ሆኖ ተስተካክሏል። ዋና አስፓልቱ መንገድ የአሎሃ ድልድይ ጥገና ተተጀመረ በቅርብ ተጠናቆ አገልግሎት መስጠት እንደሚጀምርም የወልዲያ ከተማ መንግስት ኮሚኒኬሽን አስታውቋል። ወደ ቀጣይ መረጃ ስናመራ በተባበሩት መንግስታት መቀመጫቸውን ያደረጉት ኢትዮጵያን የወከሉት የአምባሳደር ታዬ ንግግር በዛሬው ዕለት ለምዕራባውያንና ለአሜሪካ ምች ሆኖባቸዋል። አምባሳደሩ ንግግር ያውቁበታል፣ እንግሊዘኛን ቋንቋን ይቃኙበታል። አስደናቂ ይዘት አስደናቂ ይዘው የሚመጡ አጀንዳ ስለሚያውቁት ምዕራባውያንን በቃላት መዶሻ አናት አናታቸውን በመቀጥቀጥ የዘወትር ተግባራቸውን አምባሳደሩ በ2 ደቂቃዎች የሰጡት አስደናቂ መልስ በ2 ደቂቃ የሰጡት አስደናቂ መልስ እየሰማን ያለነው የሰላም መልእክት አይደለም ሲሉ ይጀምራሉ። ተከታታይ ማስጠንቀቂያዎችን ነው። ነገር ግን በርካታ የፖለቲካ ምስቅሎችን ማለፍ ችለናል። ኩሩ ኢትዮጵያዊ ሀገር የተባበሩት መንግስታት አባለ ሀገራት አንድ ነገር ማስታወስ እወዳለሁም ሲሉ ይጀምራሉ። በርካታ ችግሮችን ተጋፍጠናል፣ እንዳልናቸውም አልፈናቸዋል። ዛሬም የገጠመንን ችግሮች በእርግጠኝነት እንሻገራቸዋለን። በአንዳንድ ሀያላን ሀገራት በአይን ፊት ልክ በሁለተኛው የዓለም ጦርነት ወቅት እንደሆነው ኢትዮጵያውያን አቅመቢስ መስለን እንታያቸዋለን ሲሉም ይዘጉታል። ክቡር ሊቀመንበር፣ አንድ ነገር ግን ላረጋግጥልዎት ሲሉ ጥያቄያቸውንም ይሰነዝራሉ። የውስጣችንን መንፈስ ጽኑ ነው። የውስጣችን መንፈስ ጽኑ ነው። ውስጣዊ መንፈሳችን ጥንካሬ ኢትዮጵያዊ ሆነን ለመቆም ብቻ ሳይሆን ለሰላማዊ ለመሆን እና ተግዳሮቶቻችንም ለመፍታት ጭምር ነው ይላሉ። የ120 ሚሊዮን ሕዝባችን እድል ለ200 expatriate ልንተወው አንችልም። ይህንን ብሎ ሁልጊዜም ቢሆን በጎ ሀሳብ ያላቸው ተሳታፊዎችን በደስታ የምንቀበል ሲሆን ሊያወግዙን እና ለሞት አሳልፈው ሊሰጡን ቀድመው የወሰኑ ግን የሚያደርጉትን አያውቁምና ይቅር በላቸው እንላለን ይላሉ። እነዚህ አንድ ኢትዮጵያዊ መንግስት እንደ ኢትዮጵያዊ መንግስት ላረጋግጥላችሁ የምፈልገው ሁሉ የሰብአዊ መብት ጥሰት ላይ የተሳተፉ ተጠያቂ እናደርጋቸዋለን። ይህንንም የምናደርገው የተወሰኑ ድርጅቶች ወይም expatriate ለማድረስ ሳይሆን ለራሳችን መርህ ስንል ነው። ዘላቂ ሰላምና መንፈስ የሚችሉ በሁሉም አካባቢ ለተሰሩ ወንጀሎች ተጠያቂነት እና ፍትህ ሊሰፍን ብቻ መሆን እንዳለበት፣ ነገር ግን ይህንን በሀገሪቱ ባለቤትነት መመራት አለበት። እናመሰግናለን ክቡር ሊቀመንበር ሲሉ አሜሪካውያንና ምዕራባውያንን አፍንጫ አፍንጫቸውን በማለት ሀሳቡን እንዲቋጭ አድርገውታል። እንደሚታወቀው በተባበሩት መንግስታት መቀመጫቸውን ያደረጉት እኚህ ኢትዮጵያን ወክለው የተቀመጡ ታዬ አጽቀሥላሴ የንግግራቸው ከባድ እንደሆነም ይታወሳል። ሩሲያ ከባባድ የኒውክሌር ጦር ቦምብ የተሸከሙ ተሽከርካሪዎችን ወደ አሜሪካ ድንበር ማስጠጋቷ በሳተላይት ምስል ያስተዋለችው ዋሽንግተን ከፍተኛ መረበሽ ውስጥ መግባቷን ኤርፔስ ቲቪ ዘግቧል። አሜሪካ ትልቅ ጭንቀት ውስጥ እንደገባችም አያይዞ ገልጧል። ወደ ቀጣይ መረጃ ስናመራ በአየርላንድ በርሊን በተካሄደው የማራቶን ውድድር ኢትዮጵያውያን አትሌቶች አሸነፉ። በውድድሩ በሴቶች ንግስት ሙሉነህ ስታሸንፍ ሀዊ አለሙ ሁለተኛ ሆና ድርድሩ ጨርሰዋለች። በወንዶች አሸናፊ ቦጃ ሁለተኛ ሆኖ ሲጨርስ ብርሃኑ ተሾመ ሶስተኛ ሆኖ ውድድሩን ጨርሷል። ኢትዮጵያ ድል በድል ሆናለች። ውድ ቻናላችን ተከታታዮች፣ በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ ወበረካቱሁ።